ህብረ ብሔራዊነትና በአፍ መፍቻ ቋንቋ መጠቀም በጣም የተለያዩ ነገሮች ናቸው። ህብረ ብሔራዊነት ፖለቲካው ወይም ፖለቲከኞች የሚያመጡት እሴት አይደለም። በቃ የተፈጥሮ ተሰጥኦ ነው። ተፈጥሮ reality ነው እኮ አልኩኝ። ክስተት ነው። በቃ በአንድ ሀገር የሚገኙ ማህበረሰቦች የተለያዩ ቋንቋ ይናገራሉ፣ ክስተት ነው። በአንድ አካባቢ የሚገኙ ማህበረሰቦች የተለያየ ቋንቋ ሲናገሩ ግን መለኪያዎችን አስቀምጫለሁኝ። ስለዚህ ህብረ ብሔራዊነትና በአፍ መፍቻ ቋንቋ መጠቀም፣ በአፍ መፍቻ ቋንቋ ሲጠቀሙ ነው የነበሩት። አሜሪካ እኮ በመቶዎች የሚቆጠሩ ቋንቋዎች ጠፍቶ እኮ ነው እንግሊዝኛ ሰብሮ የወጣው።
አይደለም፣ እዛ ላይ ማብራት ያለብህ አማርኛ በአፍሪካ ምርጥ ቋንቋ ነው ብለህ እኮ እየመጣ እኮ ነው።
አስጨርሰኝ። ለእሱ ማስረጃ ላቀርብል እችላለሁ።
እንደዛ የሚባል ምርጥ ቋንቋ ምርጥ ያልሆነ የሚባል አይሰራም። እንዴ?
የኢትዮጵያ የብሔር ፖለቲካ ህብረ ብሔራዊነትን አላሳካም።
ከየት ጋር ነው የሚመጣው?
ህብረ ብሔራዊነትን ቅድም መለኪያዎች ብዬ define አድርጌያለሁ። አምስት ሰውም ሁለት ሰውም ሶስት ሰውም ሊሆን ይችላል። በአንድ አካባቢ pick ስታደርግ እነዛ የተለያዩ ቋንቋ ተናጋሪ ቢያንስ ሁለት ቋንቋ ተናጋሪ መሆን አለባቸው። አሁን ግን ማህበረሰቡ monolingual እየሆነ ነው። አንድ ቋንቋ ብቻ እየተናገረ ነው። እንደ እኔ ዩኒቨርሲቲ ላይ እኮ የምናየው ክስተት ነው። እንዴት አንድ ሀገርን መቆም የምንችለው የሚያስተሳስረን ቋንቋ መኖር አለበት። አንድ ቋንቋ ብቻ ከተናገረ ህብረ ብሔራዊነት የለም። ህብረ ብሔራዊነት ቢያንስ ሁለት ሶስት ቋንቋ ማወቅ አለበት። ሁለት ሶስት ቋንቋ ወጣቶች ልጆቻችን እንዲማሩ ማድረግ እንችላለን። ያ ግን እየሆነ አይደለም። ለምን አልሆነም? የጎሳ ፖለቲካ የብሔር ፖለቲካን አድርጎታል።